በቃ መጨረሻ ዘመን ደረስን ማለት አሁን ነው እንግዲህ። 2017 አይናችን ጥሩ ነገር ሳይ፣ ጆሯችን ጥሩ ነገር ሳይሰማ 2017 ጨርሰን 2018 እንግዲህ ያው እየመጣ ነው ማለት ነው። ወይ ዘንድሮ ማለት እኮ ዘንድሮ ነበር የሚዘፈንለት ማለት ነው። ኤፍሬም ታምሩን እንጃ ድሮ ለምን እንደዘፈነው አላውቅም፣ ግን የዘንድሮ ነገር በተለይ ሪኡኡ የሚያስብል ነው። እንግዲህ ዛሬ በኢብሮ መጥቻለሁ። ኢብሮ ትናንትና የሆነች ልጅ ወድጄሃለሁኝ፣ ከወሎ ሀገር ነው የመጣው፣ ከሩቅ ሀገር ነው የመጣው ስትለን ነበር። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ድን የተከበራችሁ ቤተሰቦች፣ የሙባረክ ቤተሰቦች ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ተናፍቃችኋል። እንዴት እንዴት ከረማችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ እንግዲህ ኢብሮ ትናንትና በለቀቀው ሁላችንም በጣም አዝነን፣ ሁላችንም በጣም ምን አይነት ዘመን ነው፣ ምን አይነት ፈጣጣ ሴት ደግሞ መጣችብን እያልን እኛ ኢብሮን የምናውቀው የፈኪሀ መሆኑን ነው አይደለም? የፈኪሀ እንግዲህ ባለፈው ያው ባሏ እንደሆነ ወይም ወደፊት እንደሚያገባት ብቻ አንድ ቪዲዮ ተሰርቶ ሁላችንም አይተናል ማለት ነው። ግን በዚህ ሳምንት ወይም አልሙሂም በዚህ 3 ቀን በዚህ 4 ቀን የሚካሄደው ነገር ምን እንደሆን ብቻ አላውቅም። እንግዲህ ያው አይታወቅም ማለት ነው። ግን አንዳንዴ ስታዩት በጣም የሚደብር ነገር አለው ማለት ነው። እንዴት ለድራማም ቢሆን እውነትም ይሁን ምንም ይሁን ሴት ልጅ እንዴት ወደድኩህ ብላ ትመጣለች ማለት ነው። እናውቃለን እኮ ድራማ ነው፣ ግን ቢሆንም አይሆንም ማለት ነው። እንደዚህ እንደዚህ ያለ ነገር በጭራሽ አይሆንም። ለምን ብትሉ ትውልዱ ከኛ ምንድን ነው የሚማር ነው የኛ ጥያቄ። እኛን እያዩ ሌሎችስ ምንድን ነው የሚሰሩት? እሱ ነገር ያው ትንሽ ይላል። እንደገና ደግሞ በማንም ሴት ያኔ ሁላችንም ያው እንሰደባለን። ሴቶች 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 ናቸው የሚሉን አይደለም። ሴቶች አሁን እኮ በቃ ወንድን እየጠየቀች ነው፣ እንደዚህ ነው እንደዚህ ነው የሚባል ነገር በጣም ብዙ በተደጋጋሚ ያለ ነው። እና ይሄን ነገር በተለይ በተለይ ደግሞ ያው ሌላ ነገር ሳልነካ በተለይ ደግሞ እንግዲህ ሙስሊም ሴቶችን ወንዶች እንደዚህ አፈቅር ምናምን ሲባል እኔ በራሴ በግሌ ነው በጣም የሚደብረኝ ነገር አለ። እና እንግዲህ ኤብሮ ምን እየተካሄደው እንደሆነ እንግዲህ እሱ ቪዲዮ እየሰራ ነው። ሰተት ብላ የመጣች በቃ ወድሃለሁኝ፣ ትመቸኛለህ፣ እኔ አላውቅሽም ምናምን፣ አዎ አንተ አታውቀኝም፣ እኔ ነኝ የማውቅህ። ቢሆንም ግን ከሩቅ ሀገር ነው የመጣው። ከሩቅ ሀገር የት? ከወሎ ነው የመጣው። እኛ ከወሎ መጣሽ፣ ከደሴ መጣሽ፣ ከጎንደር መጣሽ፣ ብቻ ያው እንደዚህ ያለ ነገር ባታስተምሩ ነው። አብራችሁ የምትሰሩ ከሆነ ያው ችግር የለም ስሩ። እኛ ግን የምናውቀው አንተ ኢብሮ በቃ ብዙ ጊዜ በመልካምነትህ እንደገና የሆነ በቃ የሆነ ደስ የሚል ነገር ነበረ። አሁን አሁን ግን ያው እንግዲህ ዩቱብ ሲባል ያው ስራ እስከሆነ ድረስ ምንም ማድረግ አይቻልም። ግን ጥሩ ነው ስራው፣ ሂዱበት። ቢሆንም ግን ማለት ነው እንደዚህ እንደዚህ ያለ ነገር አታስተምሩ ነው እምላችሁ ማለት ነው። እና ሶፊም እንግዲህ ባለፈው እንኳን ደስ አላችሁ ብላ ቻናሏ ማለቴ ቻናሏ ተመልሶላታል። በጣም ደስ ብሎናል። ለብዙ ጊዜ ስንጠባበቅ የነበረ፣ ለብዙ ጊዜ ስናስበው የነበረው አልሐምዱሊላ ቻናሏ ያነ ትልቅ ቻናል ወደ 79 ነው 78 የነበራት audience ኦቿ ወይም ቻናሏ ማለት ተመልሷል። በጣም ደስ ብሎኛል። ይቅርታ ቪዲዮን ባለመስራቴ ያው አንዳንድ ነገር ስላልተመቻቸልኝ ነው ማለት ነው። እና ያው እከታተላታለሁኝ ብቻ ብዙም ባልከታተላትም እንደ ድሮ እከታተላለሁ። ያኔ እንደዚህ ሲወርድ notification አያታለሁ ማለት ነው። እና በጣም ደስ ብሎኛል። ግን ቢሆንም ፈኪሀ ቻናልሽ ከተመለሰልሽ ለምንድነው ማሰሪ? የኔ ጥያቄ ማለት ነው። አሁን በቀደም ዕለት ከ4 ቀን በፊት ምናምን ነገር እንደዚህ እንኳን ደስ አላቸው ቻናሌ ተመልሷል አልሐምዱሊላህ ብለሽ እንደመጣሽ ሁለተኛ የለቀቅሽ አልመሰለኝም፣ አላየውም። ከዚያ ውጭ የኢብሮን ብቻ ነው ያየው ማለት ነው። እና ተለተሎ ልቀቂና 100,000 ግቢ። ሁለተኛ ደግሞ እንግዲህ ያው አህሙም ሲፈልግ የነበረው 100,000 ነው አይደል? 100,000 ገብቷል። ያው በጣም ደስ ብሎናል፣ congra ብለናል። እንግዲህ የአህሙ ቤተሰቦች የምትኖር ትችላላችሁ። አንዳንዶችም ደግሞ እንግዲህ አንዳንድ comment እያየሁ ነበረ፣ ፈኪሀን የምትወጃት እስከ ጥፋቷ ነው የሚል comment አይቻለሁኝ። አዎ እኔ ሰውን ስወድ ማለት ነው እስከ ጥፋቱ፣ ከጠላሁ ደግሞ ያው እስከ ምናምኑ ጥልት ነው ማድረግ። እና ፈኪሀይም በጣም እወዳታለሁ፣ በጣም ደስ ትለኛለች እና ለዚያ ነው የምወዳት ማለት ነው። አሁን ብዙ ጊዜ ፈኪሀ ስጨፍር አስጠላችን ምናምናምን የሚሉ ልጆች አሉ። እኔ ደግሞ በቃ ትጨፍር social media እስከሆነ ድረስ ያኔ እየተቀበልኳት አይደለም። ቢሆንም ግን ያው ስራ ነው፣ የሆነ ማነጋገሪያ ነገር ነው። ያችን ነገራች እሷ ደግሞ ባለፈው በቻናሏ ተናግራለች። የምታረጊው ነገር ግን ትክክል ነሽ ብለሽ ትክክል ነሽ ወይ ተብላ ተጠይቃ አይ የማረገው ነገር ትክክል አይደለሁም ግን ቢሆንም ብላ ያው አለባብሳ እንትን መልሳለች ማለት ነው። እና ያም ሆነ ይህ እንግዲህ በጣም ደስ ብሎናል። ኢብሮ ደግሞ ወደ ራስህ ተመለስ። ስራ ስራ ከሆነ ችግር የለም ስሩ፣ እኛ ጣጣ የለንም። ግን ቢሆንም ወድጄሃለሁ ምናምን እንደዚህ እንደዚህ በጣም ብዙ ሰዎችን እንግዲህ ማነጋገሪያ ሆኗል። አንተ ለምን ነው ከፈኪሀ ጋር የማትመጡ ማለት ነው? አንድ ጥያቄ አለኝ። ከፈኪሀ ጋር እኮ እኔ አንድ ቀን በተለይ ባለፈው ማናት ማነስማ አራዱዬ ከራዱዬ ጋር እንደዚያ የሆነ የሆነ ነገር ካረጋችሁ በኋላ ከፈኪሀ ጋር አንድ ቀን መታችሁ አታውቁም። አሁን የፈኪሀ ቻናል እንደተመለሰላት ሁላችሁም በአንድ ላይ ተሰብስባችሁ እንዲያብላችሁ ትመጣላችሁ እያልን ነበረ። እንግዲህ ውስጣችሁንም ባናውቅ ምን እንደተፈጠረ አናውቅም። ያው ከጊዜ በኋላ ይስተካከላል ብለን ባለሙሉ ተስፋ ነን። ኢብሮ ግን ወደ ራስህ መለስ በል ማለት ነው። ልጅቷ ደግሞ እኔ እንጃ ብቻ እንግዲህ አዲስ YouTube ልትከፍት ይሆን መቼም ሴቶች እንደዚህ ጠጋ ጠጋ የሚሉ አንድም አዲስ ቻናል ሊከፍቱ ነው፣ ሁለትም እንግዲህ ያው እሱን ለማገዝ ስራ። በነገራችን ላይ ኢብሮም አይለቅም ተለተሎ። እኔ እኮ ቻናል ከፍተው idea እኛ እነሱ ተለተሎ ቢለቁ idea እኮ እኛ ከመዳም ሸቃሎች ማለት ነው ነፍ ነው idea የሞላን። እኛ ጊዜ አናገኝም፣ ሰዓት አናገኝም። እንደዚያ እንደዚያ ነው እንጂ idea ሞልቶናል ማለት ነው። በአረብ ሀገር ሆነን idea ሞልቶናል። እናንተ ደግሞ እንደዚህ ተፈለጥነ ምናልነ ምናልነ ወደድሁ እከሌ ሚስቴን ከደው ምናምን እያላችሁ ከምትመጡ comment ብታነቡ፣ ራሷ ፈኪያም comment ብታነብ በጣም ብዙ idea ታገኝ ነበር ማለት ነው። ግን ችግራችሁ እናንተ ማለት ነው አላወቃችሁበትም። ችግሮች ቻናል ከፈታችሁ ግን አሁንማ እነ ፈኪያም እነማናት ፈኪያ ትናንትና በማን ቤት ነው የመጣ? በአሜሮ ቤት ምናምን ነገር አይቻታለሁ መሰለኝ፣ ግን አላዳመጥኩትም፣ ይቅርታ አድርጉልኝ። እና እነ ራድዬም ጠፍተዋል፣ እነዚያም ጠፍተዋል። ብቻ እንደ ድሮ አይደላችሁም። እና በቅ በቅ በሉ ነው የምንላችሁ። እንግዲህ ለዚህ ቤት አዲስ ከሆናችሁ ደግሞ ያው ይቅርታ ጠፍቻለሁ ማለት ነው። ኢንሻአላህ እስቲ ከተመቼ ከ3 ቀን አንድ ቀን ስለ ፈኪሀ እመጣለሁ ብዬ አስባለሁ ማለት ነው። ታውቃላችሁ አንዳንዴ አይመቻችም፣ ለዚያ ነው። እና ኢንሻአላህ በተቻለኝ መጠን ለመምጣት እሞክራለሁ። እናንተም እንግዲህ ይሄን ቤት አዲስ ከሆናችሁ subscribe፣ like ባይሆን ደግሞ like like አድርጉ ማለት ነው። Like ሲሆን ያኔ ለሰዎች ተደራሽ ይሆናል እና ስለዚህ እንወዳችኋለን፣ እናከብራችኋለን። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።